ይህ በእምነት ሚዲያ ነው። ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ክቡራትና ክቡራን፣ ይህ በእምነት ሚዲያ ነው። በእምነት ሚዲያ የዩቲዩብ ቻናል የእናንተ ገጽ ነው። በዩቲዩብ ቻናሉ እንግዲህ የተለያዩ ከመዝናኛው ዓለም የተቀዱ ፕሮግራሞች፣ ቁም ነገር አዘል መልእክቶች የሚተላለፉበት ተወዳጅ የዩቲዩብ ቻናላችሁ ነው። ስለመጣችሁ ደስ ብሎኛል። ክቡራትና ክቡራን፣ ለበርካታ ጊዜያት እንግዲህ በዚህ በእምነት ሚዲያ ትረካዎች ሲቀርቡ እንደነበረ ታስታውሳላችሁ። ለዛሬም አንድ ትረካ ይዤላችሁ ቀርቤያለሁ። ደራሲው አሌክስ አብርሃም ነው። ከዕለታት ግማሽ ቀን ከተሰኘው መጽሐፉ ላይ ስጦታ የሚለውን ላቀርብላችሁ ወደድኩኝ። በነገራችሁ ላይ እንግዲህ ከዚህ መጽሐፍ ላይ ስራዎቹ እንድተርክ መልካም ፈቃዱ የሆነው ደራሲ አሌክስ አብርሃም ዛሬም ባለበት ክብረት ይስጥልኝ ለማለት እወዳለሁ። ከዕለታት ግማሽ ቀን ከዚህ መጽሐፍ ላይ ስጦታ የሚለው እንደሚከተለው ይቀርባል። በእምነት ዘነበ ከእናንተ ጋር ቆይታ አደርጋለሁ። በያላችሁበት መልካም የተዝናኖት ሰዓት ይሁንላችሁ። ስጦታ ቀጠለ። ስጦታ፣ ደራሲ አሌክስ አብርሃም፣ ተራኪ በእምነት ዘነበ። ስጦታ። ስጦታ የሚባል ነገር መስጠትም መቀበልም የጠላሁት ባጎቴ ምክንያት ነው። እናቴ ታዲያ ሁልጊዜ ስለ ስጦታ ከተወራ ፊቴን ሳልጨፈግግ ታየኝና እሱ የስጦታ ነገር እንደ ኩፍኝ በልጅነቱ ነው የወጣለት ብላ በሳቅ ፍርስ ትላለች። ልጆች እያለን ቤተሰብ ዘመድና ወዳጅ ወደ ቤታችን ሲመጣ የሚጎርፍልን ስጦታ ልዩ ነገራችን ነበር። በተለይም የሩቅም ሆነ የቅርብም ዘመድ የከበደ ነገር ካልገጠመው በስተቀር የማይቀርበት በየዓመቱ ህዳር ወር ላይ እቤታችን የሚደረገው የቤተ ዘመድ መገናኛ ዕለት ለእኛ ለቤቱ ልጆች የስጦታ ቀን ነበር። በራቀ ትዝታዬ ውስጥ የማይረሳኝ ከሰዎቹ መልክ ይልቅ ስጦታ የያዘ እጃቸውን የማስታወስ አባዜ እንደነበረን ነው። እንዲያውም ስጦታ ክፉኛ ከመልመዳችን የተነሳ የዝምድና ማዕረግ የምንሰጠው በዝምድናው ቅርበት ሳይሆን በሚያመጡት የስጦታ መጠን ነበር። የመጀመሪያ ደረጃ የዝምድና ማዕረግ የሚሰጣቸው ዘመዶች ብዙ ጊዜ ከተማ አካባቢ የሚኖሩ መጫወቻ፣ ልብስና የተለያዩ ጣፋጮች በተለይ ኬክ ያኔ ብርቅ ነበር ይዘው የሚመጡት ሰዎች ነበሩ። ሁለተኛ ደረጃ ዘመድ ተብሎ የተቀመጡት ደግሞ ፍራፍሬ በተለይም ብርቱካንና ሙዝ ይዘው ወደ ቤታችን ጎራ የሚሉት ሲሆኑ፣ ሶስተኛ ደረጃ የዝምድና ማዕረግ ላይ ያሉት ተረትና ጨዋታ ታጥቀው የሚመጡት ናቸው። ሰባት ቀንድ፣ ሶስት ዓይንና ረዥም ጭራ ስላለው ጭራቅ ሲያወሩልን ያመሻሉ። Bedtime story መሆኑ ነው። እንኳን ልንተኛ ነፍሳችን እንደተጨነቀች እንዲቹ ቁልጭ ብለን እናድራለን። ብዙ ጊዜ እኒህ ባለተረቶቹ በአባታችን በኩል ያሉ ዘመዶቻችን ናቸው። አባታችን ምስኪን ነው። ዘመዶቹም በጣት የሚቆጠሩና የኑሮ ክንድ የደቆሳቸው ምስኪኖች። የእናታችን ዘመዶች ግን እንደ አሸዋ የበዙ በኑሯቸውም ደህና ነበሩ። ልጆች ስለነበርን በዚያ ዕድሜያችን ማን መጣ ሳይሆን ምን ይዞ መጣ ነበር ዋናው ጥያቄያችን። ከአያታችን በስተቀር ከሩቅ ገጠር የምትመጣው አያታችን የእናቴ እናት እሷ ራሷ የፈጣሪ ስጦታን የምትመስለን ረዥም ኮስታራ ቀይ ሴት ናት። ጆሮዋ ላይ አሪቴ የምትሰካ፣ አቅፋ ስትስመን የሀበሻ ቀሚሷ አሪቲና አሹኪቲ የሚሸት፣ አቤት ስንወዳት! አንዳንዱ ሰው እንዲሁ መገኘቱ ብቻ ስጦታ ይሆንብን የለ? እንደዚያ ነበረች አያታችን።
ታዲያ ስጦታ አታምጣ እንጂ የስጦታዎች ሁሉ ቁልፍ ከንፈሯ ላይ ነበር። ቃሏ ምን ስልጣን እንዳለው እንጃ ድፍን ቤተ ዘመዱን የሚያሽቆጠቁጥ የንጉሥ ትእዛዝ ነገር ነበር። ምን ነው ይሄ ልጅ የተማረበት ቦርሳው አረጀ ካለች አባባ ወዲያውኑ ምን የመሰለ ቦርሳ መግዛቱ አይቀሬ ነው። ለማንም የማይበገር የሚመስለኝ ቆፍጣናው አባታችን ለእናቴ እናት ይሽቆጠቆጧል። እኛን ስትጠራ ሁሉ እሱ አቤት ይላል። እንግዲህ በስጦታ ማዘዣ ደብዳቤ ላይ ሁሉ የቃል ፊርማ የምታሳርፈው አያታችን ስለሆነችም እንደሆነ እንጃ ማንም ይምጣ ማን ነፍሳችንም ስጋችንም በጉጉት የሚጠብቀው አያታችንን ነበር። አያታችሁ ከፈረመችበት ይሰጣችኋል ይባላል ሲቀለድ። እናታችን ታዲያ በዚህ ባህሪያችን እኔም ወንድሜም እህቶቼም ላይ ትበሳጫለች። ሰው ምን ይዤ ልምጣ እያለ ከዘመድ ተቆራርጬ ልቅር እንዴ ብላ ትውግት ልብናለች። በዚህ አታቆምም። አምናና አቻምና መጥተው የነበረው ዘመዶቻችን ስም ተራ በተራ እየጠራች ከመካከላቸው ታሞም ይሁን ወንዝ ሞልቶበት የቀረ አንድ ዘመድ ካለ የቀረበትን ምክንያት በቀጥታ ከእኛ ጋር ታያይዘዋለች። እንደ ቀራጭ በር ላይ ተቀምጠው እጅ ያሉ ይኸው ዘመዶቼ ሁሉ ምን ይዤ ልምጣ እያሉ ቀሩ። የዛሬ ዓመትማ አንድም ሰው አይምጣ፣ ዳሩ አባትየው እንደሆነ አይቆጣቸው ትላለች በቁጣ። የወንድምና እህቶቼ መሪ ደግሞ እኔ ስለሆንኩ ቁጣዋ እኔ ላይ ይበረታ ነበር። አንድ ቀን ግን እናቴ ካለወትሮዋ ተለሳለሰች። በዚህ የባህሪ ለውጥ በጣም ነበር የተገረምነው። አንድም ቀን ስጦታ ሲሰጠንና ስንቀበል ፊቷ ተፈቶ የማያውቀው እናታችን አጎታችን ማለትም ወንድሟ ከልጆቹ ሁሉ ለይቶ ለእኔ ስጦታ ሊሰጠኝ ሲል ፈገግ አለች። ከምር ፈገግ አለች። እሱ ስጦታውን ሲያወጣ የሆነች የተንኮል ፈገግታ ፊቷ ላይ አንዣበበች። እንዲያውም ጭራሽ ምን ያግደረድርሃል ተቀበል አጎት አይደል አለችኝ። የእናቴ ተንኮል የተገለጠልኝ በኋላ ነበር ሴት መለኛ ናት የሚባለው የገባኝ በእናቴ ነው። አባቴ የዚህ አጎቴ ስጦታ ሲገርም ይህ አጎታችን ገንዘብ ነፍሱ ነው። አቤት የዚህ አጎቴ ስጦታ ሲገርም ይህ አጎታችን ገንዘብ ነፍሱ ነው። ግነት አይደለም። ለምሳሌ አጎታችን ሲራመድ ትንሽ ያነክሳል። ወታደር ስለነበር አንዳንዶች ጦር ሜዳ ተመቶ ይመስላቸዋል። እሱ እንደሆነ ከጦር ሜዳ የተመለሰው ጠላት ዝንቡን እሺ ሳይለው ነበር። ነገሩ ወዲህ ነው። እውነት ይሁን ውሸት ግን አላውቅም፣ ሲወራን የሰማሁት። አንድ ቀን መንገድ ዳር ዕቃ ገዝቶ መልሱን ሲቆጥር ስሙኒ ከእጇ ፈትልካ ትወድቃለች። ሳንቲሟ ስትንከባለል አጎቴ አጎንብሶ ሲከተል ዘሎ መኪና መንገድ መሃል ይገባል። ሳንቲሟ ስትንከባለል አጎቴ ስሙኒዋ ላይ ሳይደርስ ሲግለበለብ የመጣ ታክሲ ቀኝ እግሩን አገኘው። ይኸው እስከ ዛሬው ያነክሳል። ታዲያ ይሄ አጎቴ አልፎ አልፎ ነው ስጦታ የሚሰጠን። እንዲያውም ስንቀልድ የአጎታችን ስጦታ እንደ ፀሐይ ግርዶሽ በ100 ዓመት አንድ ጊዜ ነው የሚከሰተው እንል ነበር። ለዚያውም ደግሞ ስጦታው ዝም ብሎ አይሰጥም። ሂደት አለው፣ ማብራሪያ አለው፣ መግለጫ አለው። እና የዛን ቀን የሰጠኝ ስጦታ ትዝ ይለኛል። እቤታችን 4 ቀን ሰንብቶ በአምስተኛው ቀን ሊሄድ ሲነሳ፣ እረግ ረስቼው አቡቹ ና እስቲ ወዲህ ስጦታ ገዝቼልህ ረስቼ ተሸክሜ ልሄድ ነበር አለ። እኔ ደግሞ ለሸክም የሚበቃ ምን ጉድ አመጣልኝ ብዬ በክርምት መጠበቅ። መጀመሪያ እጁ ጋቢውን እየሰረሰረ ካፖርቱ ላይ ደረሰም። ካፖርቱን አልፎ ኮቱን ሰርስሮ ከሸሚዙ ደረት ኪስ ውስጥ ምዝዝ አድርጎ አንዲት ገና ያልተቀረጸች አዲስ እርሳስ አወጣ። በቃ እርሳስ ነበር ስጦታው። ያን ሁሉ ቁፋሮ ለተመለከተ አጎቴ ነዳጅ የሚያወጣ ነበር የሚመስለው። ይኸው ይሄ ተላይ ያለው ማጥፊያው ነው። ይፈነዳ ይመስል በጥንቃቄ እየነካ። አሁን የእርሳስ ማጥፊያ ምን ማብራሪያ ያስፈልገዋል? በጣም አትፈግፍገው፣ ቶሎ ያልቃል። ደግሞ ስትቀርጥ አባትህ በምላጭ ይቅረጥልህ። ይሄ ዘመን አመጣሽ መቅረጫ አንዴ ጠርቦ ነው የሚጥለው ብሎ ከረዥም ምክር ጋር እርሳሷን ሰጠኝ። ይሄ ሲገርመኝ ከዚያ ቀን ጀምሮ ንዝንዙ ቤት ይልቀቀኝ። እቤታችን በመጣ ቁጥር ሌላ ስጦታ የለም። አቡቹ ያ እርሳስ እንዴት ነው? ጥሩ እየተገለገልክበት ነው? አዎ፣ በጣም አትቅረጠው። እንደነገርኩ በምላጭ ስዕል ደግሞ ሳልበት። ስዕል ትልቅ ሙያ ነው። ለስዕል ዋናው ነገር እርሳስ ነው። እርሳስ ካለ ስዕል አለ። የሁሉ ነገር ንድፍ፣ ይሄ ሁሉ የምታየው ህንጣና ፎቅ ሳይቀር የንድፉ መነሻ እርሳስ ነው። አንዳንድ ማስታወሻም ካለ ከጡፍ ስር በስሱ ለማስታወስ ብጥፍበት ትችላለህ። በቃልህ ከተያዘልህ በኋላ ታጠፈዋለህ። አጎቴ ከሚገባው በላይ ሲያካብደው የማውቀው እርሳስ የሆነ ሌላ ተአምር ነገር መሰለኝ። ሌላ ቀን አጎቴ ቤታችን ሲመጣ ደግሞ አቡቹ ያ እርሳስ ለሂሳብ ጥሩ ነው። አየ ሂሳብ እንደ ሌላው ትምህርት አይደለም፣ ይሳሳታል። ስትደምር ትሳሳታለህ። ሰው ሆኖ መቼም የማይሳሳት የለም። ስታበዛ ትሳሳታለህ። በተለይ በተለይ ሰው ሆኖ ሲያካፍል የማይሳሳት የለም። ታዲያ እርሳስ ከሆነ ስትሳሳት ስርዝ ድልዝ የለም፣ በማጥፊያዋ ጠፋ ነዋ። በቃ አጎቴ አዛ አደረገኝ። ውይ በምን ቀን ነው ይሄን እርሳስ የተቀበልኩት? የእናቴ ተንኮል ሳቅ ቆይቶ ነው የተገለጠልኝ። ለካስ ቅጣት መሆኑ ነው። መቼስ የወንድሟ ባህሪ አይጠፋት። አጎቴ ስጦታ ከሰጠ ዕድሜ ልኩን ስለሰጣት ነገር ሲያነሳና ሲጥል ነበር የሚኖረው። አባቴ ራሱ አንድ ቀን እየሳቀ እንዲህ አለኝ፣ ባለፈው ወለም ቢለኝ የሰጠው ከዘራ ጥሩን ተመርኮዝበት አለኝ። በጃንሆይ ጊዜ የሰጠኝ እኮ ነው። ስጦታው አላቂ ቢሆን እንኳ የአጎቴ ምክርና ማስጠንቀቂያ አያልቅም። የሆነ ነገር ሰጥቶ ዕድሜ ልኩን ስለዛች ነገር አጠቃቀም ለምን እንደሰጠ እንዴት ሊሰጥ እንዳሰበ ሰፊ ማብራሪያ ይሰጣል። ወሬ ሲያወራ ቀን ከጠፋው ስጦታውን የቀን መቁጠሪያ ያደርገዋል። ያኔ እንትኑን እንደ ነገ ልስጥ እንደ ዛሬ እያለ ዘመዶቻችን ከዚያ በኋላ ያመጡት የስጦታ መዓት ተቆጥሮ አያልቅም። እንዲያውም ጭራሽ አንድ ቀን ዘመዱ ሁሉ ለበዓል ቤት ተሰብስቦ ስጦታውም በዚያው ልክ ሲጎርፍልን ያጎቴ ተራ ደረሰ እና ምን አለ? አቡቹ የሰው ስጦታ ቀላል ነገር አይደለም። ነገ ተምረ ሰው ስትሆን መክፈል አይቀርም። ጥሩ ወረቀት ላይ በዚያ በሰጠው በአዲሱ እርሳስ አንድ በአንድ የተሰጠን መዝግብ። እንግዲህ አዲስ የሚለው ከዓመት በፊት የሰጠኝን እርሳስ ነው።
የሚገርመው ግን ስንክሳር ስላበዛበት ነው መሰል የአጎቴ እርሳስ ከሌሎች ስጦታዎች ሁሉ የበለጠ መስሎ ይሰማኝ ነበር። ለካስ ፖለቲከኞች በቴሌቪዥን ጣቢያዎቻቸው አንድን ነገር ደጋግመው ደጋግመው ለሕዝቡ የሚነግሩት ሲቆይ ሕዝቡ የሚወራው ነገር ተራ ቢሆን እንኳን ውድና ትልቅ ነገር አድርጎ እንዲመለከተው አውቀው ነው። የሰራንላችሁ መጸዳጃ ቤት፣ የሰራንላችሁ የኮረኮንች መንገድ፣ የተከልንላችሁ ቦኖ ውሃ ከዓመት እስከ ዓመት ቋቅ እስኪል መደጋገም ያጎቴ ስጦታ የሆነ ፖለቲካ ነበረው። ይኸው ከዚያ በኋላ ስንት ጉድ ስጦታ ተበረከተልኝ። አንዱም ያጎቴን እርሳስ ያህል ገዝፎ አይታየኝም። እንዲያውም እርሳስ ሲባል አጎት አጎት ሲባል እርሳስ ነው አእምሮዬ ውስጥ ቀድሞ የሚታወሰኝ። አጎቴ በእርሳስ የማይጠፋ ስሙን አእምሮዬ ላይ ጽፎት ነበር። ታዲያ ይሄ አጎቴ አንድ ቀን አያቴ ባለችበት ቤተሰቡ ተሰብስቦ እሱም በእንግድነት መጥቶ ከኪሱ የፀጉር መስሪያ ሻሽ ነገር አወጣና ይሄ ለአንቺ ነው አላት እህቴን። ቀጠል አድርጎም ጠጉር አዋራ ሲጠጣ ከዋለ ፎረፎር ነው የሚፈጥረው። ፀሐይም ቢሆን ቀላል ነገር አይደለም። ስንቱ አናቱ ተመልጦ የሚቀረው በፀሐይ ነው። ይቺን ሸብ ካደረግሽ በቃ አቧራ የለ፣ የሰው ዓይን የለ። አንዳንዴ ሰንፈሽ ባታበጥሪው እንኳን መከለያ ይሆንሻል። ሁልጊዜ አይሞላ መቼስ። ስትታጠቢ ታዲያ ብዙ አጠምዝዡ፣ ረገፍ ረገፍ አድርገሽ ማስጣት ነው። ስታጥቢ ታዲያ ብዙ አጠምዝዡ፣ ረገፍ ረገፍ አድርገሽ ማስጣት ነው። ባይሆን አያትሽ ተፈረመችበት ነው የሚሰጥሽ ታዲያ አለና ወደ አያቴ በኩራት ዞረ። አያቴ ስጦታውን ይሁን ካለች ማለቱ ነበር። ድንገት እኔም እህቴም ወንድሜም ወደ አያቴ ሰፍ ብለን በአንድ ላይ ጮኸን እንዳትፈርሚ አያቴ። አጎቴ ወደኛ ዞሮ አይ ምቀኝነት ጥሩ አይደለም፣ እሷ ስጦታ ስታገኝ ደስ ይላችሁ ነው የሚገባው፣ እህታችሁ ናት እኮ በማለት ገሰጸን። ታዲያ ይሄ አጎቴ በቅርብ ወደ ቤታችን መጣና አይ አቦቹ እስካሁን አላገባህም አልወለድክም፣ ልጅ እኮ የእግዚአብሔር ስጦታ ነው አለኝ። በሆዴ ኧረ እንኳን ያጎት ስጦታ ያልሆነ እያልኩ ዝም አልኩ። መቼም ልጅ ስትወልድ እኔ ነኝ የምሰጣት ስም የምሰጣት። አዎ ሴት ተሆነች ስጦታ ብያታለሁ። ያጎተ ስጦታ ነው። በሌላ ስም ትጠራትና ውርድ ከራሴ አለኛ። ልጄንማ ስጦታ ብዬ ሳነዘንዛት አልኖርም። ዝምታችን እሰይ በርቱ ማለት ይመስል የእኛን ዘመን በምሬት ያጎመዘዘ ንትርካቸውን ጭራሽ ወደ መጪው ትውልድ ሊያሻግሩ ድልድይ ሆኑ ይሉናል። አቦቾ። አቤት አጎቴ። ስሙን እንዳትረሳው፣ በዛ በሰጠው ርሳስ መዝግብና አስቀምጠው። ክቡራትና ክቡራን ከዕለታት ግማሽ ቀን ከሚለው የተወዳጁ የደራሲ አሌክስ አብርሃም መጽሐፍ ላይ ስጦታ የሚለውን አቀረብኩላችሁ። እንዴት ነበረ ወጉ? እንዴት አገኛችሁ ትረካውን? መቼም እንደወደዳችሁ ተስፋ አድርጋለሁ። እንግዲህ የአሌክስ አብርሃም ጽሁፎች እጅግ በጣም ወደኋላ መለስ ብለን ትዝታዎቻችን እንድንቃኝ የሚያደርጉ፣ ግርምትን የሚፈጥሩ፣ የሚያዝናኑ፣ የሚያስተምሩን ጭምር ናቸው። ጥሩ ነው እንዳገኛችሁ ተስፋ አድርጋለሁ። ለማንኛውም ከዚህ መጽሐፍ ላይ በርካቶችን ተርኬያለሁ። ወደኋላ መለስ ብላችሁ እንግዲህ እነ ሀኑን፣ ከዕለታት ግማሽ ቀን የመሳሰሉ ስራዎችን እንድትከታተሉ በአክብሮት እጋብዛለሁ። በእምነት ዘነበ እስካሁን ከእናንተ ጋር ቆይታ አደረግኩኝ። በእምነት ሚዲያ የእናንተ ዩቲዩብ ቻናል ነው። Subscribe አድርጋችሁ ቤተሰብ ሆናችሁ ስለምትከታተሉ ደግሞ ከወዲሁ ልባዊ ምስጋና ይድረሳችሁ። የደወል ምልክቷን በመጫን እንግዲህ ዘወትር ከዚህ የማስተላልፋቸው ፕሮግራሞች በቀጥታ እንዲደርሳችሁ ማድረግ ትችላላችሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ጤና ይስጥልኝ።